በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈሳዊነት ምንድን ነው? በዲያቆን ያረጋል አበጋዝ። መንፈሳዊነት ማለት ከእግዚአብሔር ጋር ያለ ኅብረትና አንድነት ነው። መንፈሳዊነት መገለጫዎቹ ብዙና የተለያዩ ሊሆኑ ቢችሉም በዋናነት ሲጠቃለል ግን እግዚአብሔርን በመንፈስና በእውነት ማምለክ ማለት ነው። አምላካችንና መድኃኒታችን ኢየሱስ ክርስቶስ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል እንዳለ የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ። እንዲሁም ጌታችን ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው በማለት እንዳስተማረን መንፈሳዊ የሚባለው በጥምቀት ረቂቅ የሆነ መንፈሳዊ ልደትን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደ ብቻ ነው። ይህን ጸጋ ያላገኘ ሰው ጌታችን ከሥጋ የተወለደ ሥጋ ነው እንዳለው ከሥጋ ብቻ የተወለደ ስለሆነ ሥጋ ብቻ ወይም ሥጋዊ ሰው እንጂ መንፈሳዊነት የለውም። ሕይወት ማለት ከእግዚአብሔር ጋር መኖር ማለት ሲሆን ሕይወት ከሆነው ከእግዚአብሔር መራቅና መለየት ደግሞ ሞት ነው። መንፈሳዊነት ማለትም ከእግዚአብሔር ጋር በመኖር የሚገኘውን ሕይወት ገንዘብ ማድረግ ነው። መንፈሳዊነት የእግዚአብሔር የባህሪያቱ መገለጫዎች የሆኑትንና ለሰው በፍጥረቱ ጊዜ የተሰጡትን ጸጋዎች ገንዘብ ማድረግና ከመነሻነት ወደ ፍጹምነት ማሳደግ ነው። እግዚአብሔር ሰውን ሲፈጥር ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ካለ በኋላ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው ይላል። ይህም ማለት ሰው አርአያ ወይም መልክዓ እግዚአብሔርና አምሳሌ እግዚአብሔር ወይም ምሳሌ ተሰጥተውታል ማለት ነው። ከነዚህ የመጀመሪያውን የእግዚአብሔር መልክ በፍጥረት ጊዜ ወይም ሲፈጥረው ሰጥቶታል። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው ይላል። ሁለተኛው የእግዚአብሔር ምሳሌ ግን ከእግዚአብሔር መልክ ተነስቶ የተሰጠውን ጸጋ በማሳደግ ወደፊት ይደርስበት ዘንድ የተሰጠውና ገና ያልደረሰበት ነው። አርአያ እግዚአብሔር ወይም የእግዚአብሔር መልክ የተባሉት በሊቃውንተ ቤተ ክርስቲያን አስተምህሮ መሰረት በእግዚአብሔር ዘንድ በምልአት ያሉት፣ ለሰው ደግሞ እንደ አቅሙ መጠን የተሰጡት ቅድስና፣ ፍቅር፣ ጥበብ፣ ነጻነት፣ ገዥነትና የመሳሰሉት መንፈሳዊ ነገሮች ናቸው። እነዚህ ለሰው በተፈጠረ ጊዜ የተሰጡት ወይም በዘርነት ወይም በመነሻነት ደረጃ ነው። እነዚህ የእግዚአብሔር መልክ የተባሉት የቅድስና መንፈሳዊ ባህሪያት መገለጫዎች ለሰው የተሰጡት ያሳድጋቸውና ይንከባከባቸው ዘንድ ነው። እነዚህን የማሳደግና ወደ ፍጹምነት ደረጃ የመውሰዱ ሂደት ነው መንፈሳዊ ሕይወትና መንፈሳዊነት የሚባለው። በዚህ ሰው ከተሰጠው የእግዚአብሔር መልክ ወደ እግዚአብሔር አርአያ ያድጋል ማለት ነው። የሥጋችን አባቶች መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበረና እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል በማለት እንደገለጸው እግዚአብሔር ሰውን የፈጠረበት ዋና ዓላማና በየጊዜው በእኛ ላይ የሚያደርጋቸው ነገሮች ሁሉ ግባቸው እኛ ከቅድስናው እንድንካፈል ማድረግ ነው። ዕብራውያን ምዕራፍ 12 ቁጥር 10 ላይ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና እንዳለው። ታላቁ የቤተ ክርስቲያን አባትና መምህር ቅዱስ ጎርጎርዮስ ዘኑሲስ ይህን ሲያመሰጥርና ሲያስረዳ መንፈሳዊነት ከአርአያ እግዚአብሔር ወደ አምሳለ እግዚአብሔር የሚደረግ ወይም የማደግ ሂደት ነው ይላል። ይህ የእድገት ሂደትም የማያቋርጥና የማያቆም ነው። በፍጥረት ጊዜ የተሰጠን አርአያ እግዚአብሔር እንደ ዘር ሲሆን በመንፈሳዊነት የእድገት ሂደት ገንዘብ እናደርገው ዘንድ የተሰጠን አምሳለ እግዚአብሔር ደግሞ የእግዚአብሔር በጎ ፍቃድና መንፈሳዊነት እንደ ዛፍ ነው። አንድ ዘር ዛፍ ለመሆን የሚያስችለው መሰረታዊ ባህሪ ሁሉ አለው። ሆኖም ሙሉ ዛፍ ሆኖ ለማደግና ለማፍራት የሚያስፈልጉት ብዙ ነገሮች መተከል፣ ውሃ መጠጣት፣ መኮትኮት፣ የፀሐይ ብርሃን፣ ጊዜ አሉ። እነዚህን ካገኘ ግን ዘሩ አድጎ ሙሉ ዛፍ ይሆናል፣ ፍሬንም ይሰጣል። መንፈሳዊነትም እንደዚያ ነው። በተፈጥሮ እንደ ዘር የተሰጠን አርአያ እግዚአብሔር በቃለ እግዚአብሔር፣ በፍቅረ እግዚአብሔር፣ በትሕትና፣ በሚስጥራትና በተጋድሎ በማሳደግ ወደ አምሳለ እግዚአብሔር ደረጃ ማሳደግ ነው። ይህም ማለት እነዚህ ነገሮች በፍጹምነት ያሉት በእግዚአብሔር ዘንድ ሲሆን ሰው ደግሞ የተቻለውን ያህል በጸጋ ገንዘብ ሊያደርጋቸው ይችላል። ይህም ማለት መንፈሳዊነት የሚባለው ሰዎች በቅድስና፣ በፍቅር፣ በጥበብ፣ በነጻነትና በመሳሰሉት መንፈሳዊ ባህሪያት እያደጉ መሄድ ነው። እነዚህም እንደ ዘርና እንደ ቡቃያ ከትንሽ ጀምሮ ቀስ በቀስ ሲያድጉ ቅድስናን ፍጹም ወደ ማድረግ ደረጃ የተሸጋገሩ ይሄዳል። ይህ መንፈሳዊ የእድገት ሂደትም ቀጣይ ነው። ከሞት በኋላ ቢያንስ እስከ ዕለተ ምጽአት ድረስ ይቀጥላል። እኛ ኦርቶዶክሳውያን ከዚህ ዓለም በሞት ለተለዩን ወገኖቻችን ጸሎት የምናደርገውና የምናስባቸው አንዱ ለዚህ ነው። መንፈሳዊ የእድገት ሂደታቸው በሞት አይቋረጥም ብለን እናምናለን። በአንድምታ ትርጓሜ መቅድመ ወንጌል ላይ በጸጋ ላይ ጸጋ እየተጨመረላቸው ይሄዳል የሚለውም ይህንኑ የሚያስረዳ ነው። ሐዋርያው እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ሥጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ በማለት እንደተናገረ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ። እስራኤል የተባለ ያዕቆብ በመንገድ ላይ ሳለ ባየው ራእይ ላይ መሰላል ከምድር እስከ ሰማይ ተዘርግቶ የእግዚአብሔር መላእክት ሲወጡበትና ሲወርዱበት በመሰላሉ መጨረሻ ላይ ደግሞ እግዚአብሔር በላዩ ቆሞበት አየ። ከምድር እስከ ሰማይ ድረስ ተዘርግቶ ከመጨረሻው ላይም እግዚአብሔር ሆኖበት ያየው መሰላል የመንፈሳዊ ሕይወት ሂደትና ጉዞ አመልካች ነው። መንፈሳዊነትም በዚህ ዓለም ባለን ሕይወት ከወጣኒነት ጀምሮ ወደ ፍጹምነት፣ ከምድራዊነት ወደ ሰማያዊነት፣ ከቁሳዊነትና ከስጋዊነት ወደ መንፈሳዊነት የሚደረግ ጉዞ ነው። በመሰላሉ ጫፍ ላይ እግዚአብሔር ተቀምጦበት እንደታየ ሁሉ የመንፈሳዊ ጉዞ የመጨረሻ ግብና ዓላማ እግዚአብሔር ነው። መንፈሳዊነት ከእግዚአብሔር ጋር መሆንና ከእርሱ ጋር ፍጹም ኅብረት፣ ቅድስናን፣ ፍቅርን ገንዘብ ማድረግ የሚደረግ ጉዞ ነው። መንፈሳዊነት ከእግዚአብሔር ጋር መሆንና ከእርሱ ጋር ፍጹም ኅብረትን፣ ቅድስናን፣ ፍቅርን ገንዘብ ለማድረግ የሚደረግ ጉዞ ነው። ኃጢአት ማለት ደግሞ ከእግዚአብሔር ኅብረትና አንድነት መለየትና መራቅ ነው። ኃጢአት ከእግዚአብሔር የተሰጠን መልክ፣ ቅድስና፣ ፍቅር፣ ነጻነት፣ ጥበብ እያጡ መሄድና እግዚአብሔር ያልፈጠረው ግን ከእርሱ መራቅ የሚወልደውን ሌላ ባዕድ መልክ መያዝ ነው። ይህም ማለት ብርሃን ሲጠፋ ጨለማ፣ ጤና ሲታወክ ደዌ እንደሚሰፍነውና እንደሚሰለጥነው ማለት ነው። ጌታችን በወንጌል ላይ ጌጧ በጠፋባት ሴት ምሳሌ ተናገረው ለዚህ ነው። የሉቃስ ወንጌል ምዕራፍ 15 ቁጥር 8 እስከ 9። ያቺ ሴት ከ10ሩ ጌጦቿ መካከል የጠፋባት አንዱ ድሪም ብቻ የነበረ ቢሆንም ባላት በዘጠኙ ጌጧ ደስ ሊላትና ልትጽናና አልቻለችም ነበረ። ስለዚህም የጠፋባትን 10ኛውን ጌጧን አጥብቃ ፈለገች። ባገኘችውም ጊዜ ስለማግኘቷ ጎረቤቶቿን ሁሉ እንደምትጠራ ድረስ ደስታው ፈነቀላት። ሰው እንደ ዘጠኙ ጌጥ የተለያየ ነገር ሀብት፣ ንብረት፣ ስልጣን ቢኖረውም 10ኛው ድሪም ተብሎ በምሳሌ የተገለጸው ዋናው ድሪም የሆነው መልክዓ እግዚአብሔር በስንፍናና በኃጢአት ምክንያት ከጠፋበት እውነተኛ ደስታን ሊያገኝ አይችልም። ለእግዚአብሔር ማረፊያ የተፈጠረው ልቦናውም እረፍትን አያገኝም። ስለሆነም የአንዳንዱ ሰው እረፍትና ደስታ የሚያገኘውንና የሚያስገኘውንና በጸጋ ከእግዚአብሔር የተሰጠውን ድሪም የተባለ መልክዓ እግዚአብሔርን መጠበቅና ወደ ፍጹምነት ማሳደግ አለበት። በኃጢአት ምክንያት ጠፍቶብን ከሆነም እስክናገኘው ድረስ አጥብቀን መፈለግ ይኖርብናል። መንፈሳዊነት ማለት ይህን እግዚአብሔር የሰጠንን አርአያ ወይም መልክ መጠበቅና ከዚያም ከተሰጠን መልክዓ እግዚአብሔር ወደ አምሳለ እግዚአብሔር መጓዝ ነው። ይህ ጉዞም የማያቋርጥ ሂደት ነው። ቅዱስ ጳውሎስ እንዲህ በማለት የተናገረው ስለዚህ መንፈሳዊ እድገት ነው። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝሁበትን ያን ደግሞ ይይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝሁት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ኤፌሶን ፊልጵስዩስ ምዕራፍ 3 ቁጥር 12 እስከ 14። መንፈሳውያን በዚህ የመንፈሳዊነት የጉዞ መሰላል ላይ ይገኛሉ። አንዳንዶች በመሰላሉ በጣም ከፍ ብሎ ብዙ ርቀት ሄዶ ይሆናል። ከፍተኛ ደረጃ የደረሱ ቅዱሳን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት አሉ። ሌሎች ደግሞ እንደየአቅማቸውና መጠናቸው በመንፈሳዊነት ሂደት በተለያየ ደረጃ ላይ ይገኙ ይሆናል። ማን የት እንዳለ የሚያውቀው እግዚአብሔር ነው። ዋናው ነገር ግን መንፈሳዊ ሰው የሚባለው ወደ እግዚአብሔር በሚደረገው ጉዞ ቢያንስ ከምድር ከፍ ብሎ መሰላሉ ላይ የሆነ ደረጃ ላይ ያለ ሲሆን ነው። ሌላኛው መንፈሳዊነት ስሜትን፣ አእምሮንና መንፈስን ሲገዛ ነው። በማንኛውም ሰው ሕይወት ውስጥ እነዚህ ሶስት ነገሮች ይኖራሉ። እነርሱም ስሜት ወይም emotion፣ አእምሮ ወይም intellect እና መንፈስ ወይም spirit ናቸው። ስሜት ወይም emotion የሚባለው ሰው ስጋ ለባሽ ከመሆኑና ስጋዊ ደማዊ ሕይወት ያለው ከመሆኑ የተነሳ በሕይወቱ ውስጥ ያለ ነገር ነው። አእምሮ ደግሞ intellect የሚባለው ደግሞ ሰው በተሰጠው የአዋቂነት ጸጋ የሚያስብ፣ የሚመራመርና ክፉን ከበጎ መለየት የሚያስችል ረቂቅ የማሰብ ችሎታ የተሰጠው መሆኑን የሚያመለክት ነው። በዚህ ጸጋው ሰው በቅርብና በሩቅ ያሉትን ነገሮች የማሰብ፣ የማመዛዘንና የማሰላሰል ችሎታ ተጠቅሞ ያውቃል፣ ይወስናል፣ ወደ ሆነ አቋምና ድምዳሜ ይደርሳል። ከነዚህ በተጨማሪ የሰው ልጅ መንፈስ ወይም spirit አለው። ሰውን ከሌሎች ፍጥረታት የሚለየው ባለ አእምሮ መሆኑ ብቻ ሳይሆን መንፈሰ እግዚአብሔር በውስጡ ያለበትና መንፈሳዊ የመሆን ጸጋ የተሰጠው በመሆኑ ነው። እነዚህ ሶስት ነገሮች በሰው ውስጥ መኖራቸው ተፈጥሯዊ ነው። ነገር ግን የአንድን ሰው ማንነት የሚወስነው በውስጡ ከሚኖሩት ከነዚህ ከሶስቱ ነገሮች መካከል የበላይ ገዢው፣ የሰውየውን ሕይወት በበላይነት የሚቆጣጠረውና የሚመራው ማን ነው የሚለው ነው። አንድ ሰው ግዑዛን ፍጥረታት ስሜት አልባ ሊሆን አይችልም። እንዲሁ የሚያስብና በአእምሮ እውቀት የሌለው ሰው አይኖርም። የአንዳንዱ ሰው ማንነት የሚወስነው ግን ከነዚህ ከሶስቱ የበላይ ሆኖ ሰውየውን የሚቆጣጠረው ነው። ሰውየው የሚመራው ስሜቱ ነው ወይስ በአእምሮ የሚያወጣውና የሚያወርደው አለኝ የሚለው እውቀቱ ወይስ መንፈሰ እግዚአብሔር? አስተሳሰቡን፣ ድርጊቱንና በአጠቃላይ እርሱነቱን ስሜት ወይም emotion የሚነዳውና የሚያዝበት ሰው ስሜታዊ እንጂ መንፈሳዊ አይደለም። በአእምሮ ብቻ የሚመራው አእምሮአዊ ወይም intellectual ሰው ብቻ ነው። ሕይወቱን ሁሉ ስሜቱን፣ አእምሮውን፣ አስተሳሰቡን፣ እውቀቱን የሚመራው መንፈሰ እግዚአብሔር የሆነ ሰው ደግሞ መንፈሳዊ ይባላል። መንፈሳዊ ሰው ማለት በተፈጥሮ ስሜት የሌለው፣ በአእምሮ የማያስብና የተለየ ተፈጥሮ ያለው ሰው ማለት አይደለም። ስሜቱንና ሁለንተናውን በእግዚአብሔር መንፈስ የሚያስገዛ ሰው ማለት እንጂ። መንፈሳዊ ሰው የሚሰራው ስራ ምንም ይሁን ምን፣ ግብርና፣ ንግድ፣ ፋብሪካ፣ አገልግሎት፣ በሕይወቱ በሚያልፍባቸውና በሚገጥሙት የተለያዩ የሐዘንም ይሁን የደስታ ውጣ ውረዶች፣ ጋብቻ፣ ሞት፣ ሐዘን ወይም ደስታ፣ ሁልጊዜም ቢሆን ስሜቱ ጭልጥ አድርጎ አይወስደውም። ስሜቱ ሊያሸንፈው ቢስበው እንኳ ቆም ብሎ ሁለቱንም ነገር ከመንፈሳዊነት ሚዛንና አቅጣጫ አንጻር ለመቃኘትና ለመቆጣጠር ይታገላል። አንዳንድ ጊዜ ስሜት አሸንፎት ወይም ደግሞ አእምሯዊነት ሰልጥኖበት ድቀትና መሰናክል ቢገጥመው እንኳን ይህ የህይወት ሂደት የሚያመጣው መሆኑን በመገንዘብ ወደ መንፈሳዊነት ጎዳና በንስሐ በቶሎ ይመለሳል። ስለዚህ መንፈሳዊ ሰው ማለት ስጋ ያልለበሰ፣ ስሜት የሌለው፣ በአእምሮ የማይጠቀም ወይም በዚህ ዓለም ያሉ ሌሎች ሰዎች የሚሰማቸውና የሚያስቡት ነገር ለእርሱ የማይሰማውና የማይታሰበው፣ በሌሎች የሚደርስ ፈተናም የማያገኘው ማለት አይደለም። እነዚህን ሁሉ በመንፈሰ እግዚአብሔር መነጽር የሚያይና የሕይወቱ ማጠንጠኛ መንፈሳዊነት የሆነ ማለት ነው። ሐዋርያው እንዲህ ይላል፣ እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና በማለት እንዳስተማረን ሮሜ ምዕራፍ 8 ቁጥር 13 እስከ 14። መንፈሳዊነት በስሜት ወይም በራስ እውቀት ሳይሆን በመንፈሰ እግዚአብሔር መመራት ነው። ሌላኛው ሶስተኛ መንፈሳዊነት ጥረት፣ ተጋድሎ፣ ውጣ ውረድ ነው። መንፈሳዊነት ሂደት እንደመሆኑ መጠን በአንድ ጊዜ የሚደረስበትና የሚጠናቀቅ ጉዞ ሳይሆን በዚህ ዓለም በተሰጠን የዕድሜ ዘመን ሁሉ የምንጓዘው ትዕግስትንና ጽናትን የሚጠይቅ ረዘም ያለ ጉዞ ነው። በዚህ ጉዞ ውስጥ መንፈሳዊነት የሚፈታተኑ በስሜትና በአእምሮአዊነት ስሌት ብቻ እንድንጓዝና ስጋዊነት እንዲያይልብን ለማድረግ ወደ ታች ወደ ምድራዊነት የሚስቡን የተለያዩ ውስጣዊና አፋዊ ፈተናዎች ይኖራሉ። መንፈሳዊነት ከነዚህ ጋር መታገልና ማሸነፍ ነው። ለመንፈሳዊ ጉዞ ጥሩ ምሳሌና ማሳያ ተደርጎ የተሰጠን የእስራኤላውያን ጉዞ ነው። እነርሱ ከግብፅ እንደወጡ ወዲያውኑ ቀይ ባህርን ተሻግሮ የተስፋይቱ ምድር ከነዓን አልገቡም። ከግብፅ ወጥተው ቀይ ባህርን በተአምራት ከተሻገሩ በኋላ ራሳቸው ያገኙት የሚያቃጥልና በጣም ከባድ በሆነው በሲና በረሃ ውስጥ መጓዝ እንዳለባቸው ነበረ። ከዚያም ለ40 ዓመታት ያህል በተለያዩ ፈተናዎች ሲፈተኑ ቆይቶ ከብዙ ውጣ ውረድና መንከራተት በኋላ ነበረ ወደ ከነዓን የገቡት። ምሳሌያዊና ምድራዊ ለሆነችው ለከነዓን ምድር ያን ያህል አስቸጋሪ ተጋድሎና ውጣ ውረድ የሞላበት የ40 ዓመት ጉዞ ማድረግ ያስፈለጋቸው ከሆነ ሰማያዊና ዘላለማዊ የሆነውን የእግዚአብሔር መንግሥት ለመውረስማ ምን ያህል የበለጠ መፈተንና ፈተናን በትዕግስት መወጣት ይገባን ይሆን? ስለሆነም በመንፈሳዊ ሕይወት ለመጓዝና መንፈሳዊ ለመሆን በመጀመሪያ ፈተና እንዳለ ማወቅ፣ ከዚያም ሲመጣ አለመደናገጥና እግዚአብሔር በመማጸን መታገል የግድ ነው። በዚህ የመንፈሳዊነት ሂደት የተለያዩ መቁሰሎችና መሰናክሎች ሊደርሱ ይችሉ ይሆናል። ሆኖም ግን አንድ ወታደር ወደ ጦርነት ሲገባ ሊቆስል ወይም ሊሞት እንደሚችል አስቀድሞ አውቆ እንደሚያደርገው ሁሉ መንፈሳዊ ሰውም የሚገጥመውን የኃጢአት ቁስል የተጋድሎ ሂደት ያመጣው መሆኑን በመገንዘብ ተስፋ ሳይቆርጥ ቁስሉ የሚደገምበትን ቁስሉ የሚያገግምበትን ነገር ማድረግ ይኖርበታል። እነዚህ ንስሐ መግባትና ከምስጢራት መካፈል ናቸው። ከዚያም መንፈሳዊ ጦርነቱን እንደገና መልሶ ሊቀላቀል ይችላል። ይልቁንም አንድ ወታደር የሚነቀፈው በጦር ሜዳ ላይ በመሞቱ ወይም በመቁሰሉ አይደለም፣ የተማረከ ወይም የሸሸ እንደሆነ ነው እንጂ። መንፈሳዊ ሰውም የሚነቀፈው ፈርቶ ከመንፈሳዊ ተጋድሎ ወደ ኋላ የሸሸ ወይም በኃጢአት የተማረከና ከመንፈሳዊነት ጎዳና የወጣ እንደሆነ ነው እንጂ በተጋድሎ ሂደት በመቁሰሉ አይደለም። በተጋድሎ ሂደት መቁሰል እንዲያውም የመንፈሳዊ አርበኛነት የተጋዳይነት መገለጫና መለያ ነው። መንፈሳዊ ሕይወት ከራስ ጋርና ከልዩ ልዩ ፈተናዎች ጋር መታገልና መጋደል መሆኑ የታወቀ ነው። ማንም ሰው ሳይፈተንና ፈተናዎችን ሳያልፍ በመንፈሳዊ ሕይወት መኖርና ማደግ አይችልም። ታላቁ ሐዋርያ ቅዱስ ጳውሎስ ራሱን አብነት አድርጎ ሲናገር የሚደክም ማን ነው? እኔም አልደክምምን? የሚሰናከል ማን ነው? እኔም አልናደድምን? በማለት እንደገለጸው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 29። ቅዱስ ያዕቆብን በመልእክቱ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን፣ ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል፣ ጌታ እጅግ የሚምር የሚራራም ነውና በማለት ተፈትነው ያለፉትን አብነት እንድናደርጋቸው ያስታውሰናል። ከዚያም በመንፈሳዊ ሕይወታቸው ከታላላቅ ማዕረግ የደረሱት ሁሉም እንደኛ ሰዎች የነበሩና በሰው ላይ የሚደርሰው ሁሉ የሚደርስባቸው ሆነው ሳለ ያን በተጋድሎ ያለፉ መሆናቸውን ለማዘከር ሲል ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ፣ በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች በማለት ጽፏል።
ከዚህም ጋር መንፈሳዊነት ቁርጠኝነትንና ውሳኔን ይጠይቃል። ለዚህ ነው ጌታችን ለደቀ መዛሙርቱና በአጠቃላይ እርሱን መከተል ለሚፈልግ ለማንኛውም ሰው ሁሉ ጥሪውን እንዲህ ሲል ያቀረበው። እኔን መከተል የሚወድ ቢኖር ራሱን ይካድ፣ በመጨከንም መስቀሉን ተሸክሞ ይከተለኝ። ከሁሉም በፊት ራሱን ያልካደ ሰው፣ ከዚያም ያልጨከነ ሰው የኢየሱስ ክርስቶስ መስቀል መሸከምና እርሱን መከተል አይችልም። ያለዚያ እንዴት ተደርጎ ይቻላል? ስለዚህ የልብ ጥብዓት ለመንፈሳዊነት ወሳኝ ነው። ነቢዩ ዳዊት በመዝሙሩ ደጋግሞ አቤቱ ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው፣ እቀኛለሁ፣ እዘምራለሁ እያለ የዘመረው ለዚህ ነው። ሐዋርያው ቅዱስ ጳውሎስም ስለ አጠራሩና ከኦሪት ወደ ወንጌል እንዴት እንደተመለሰ ሲገልጽ፣ ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም ብሏል። ገላትያ ምዕራፍ 1 ቁጥር 15 እስከ 16። ሌላኛው አራተኛ መንፈሳዊነት ጊዜና ቦታ የማይወስነው ነው። አንዳንድ ሰዎች መንፈሳዊ መሆን ባለፉት ዘመናት ብቻ ይቻል የነበረ እንጂ አሁን እኛ ባለንበት ዘመን የማይቻል ነገር እንደሆነ አድርጎ ሊያስቡና ሊናገሩ ይችላሉ። ነገር ግን በየትኛውም ዘመን ቢሆን ክፋትና መሰናክል ያልነበረበት አንዳችም ዘመን አልነበረም። እንዲያው ካለፉት ዘመናት በብዙዎች ላይ የነበረው የፈተና ክብደትና ጥልቀት እኛ ካለንበት ዘመን ይልቅ በጣም ግዙፍ ነው። የደረሰባቸውን ፈተና ለመቀበል ቀርቶ በሌሎች ላይ ይደርስ የነበረው እንኳ ለማየት እጅግ ዘግናኝ የነበረባቸው ዘመናት ነበሩ። የመጀመሪያዎቹን 300 ዓመታት ዘመነ ሰማዕታትን ክርስቲያኖች በምን አይነት ሁኔታ እንዳሳለፏቸው ማስታወስ ለዚህ በቂ ምስክር ነው። እንዲያም ሆኖም ግን በየዘመናቱ የነበሩትን ፈተናዎችና ለመንፈሳዊነት የማይመቹ አስቸጋሪ ሁኔታዎች አልፈው አካሄዳቸውን ከእግዚአብሔር ጋር ያደረጉና በእግዚአብሔር ዘንድ የተመሰከረላቸው ሰዎች ነበሩ። ቅዱስ መጽሐፍ ስለ ሄኖክ ሲናገር እንዲህ እንዲል፣ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና እንዲል። በሰብአ ትካት ዘመነ ኖህ ከዚያ በንፍር ውሃ እስኪያጠፋው ድረስ የእግዚአብሔር ቁጣ ካስነሳ የመጨረሻው ክፉ ሕዝብ መካከል ጻድቅ ሆኖ ተገኝቷል። ቅዱስ መጽሐፍ ኖህም በትውልዱ ጻድቅ ፍጹምም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ በማለት እንደመሰከረለት ዘፍጥረት ምዕራፍ 6 ቁጥር 9 ላይ። በእስራኤላውያን የሃይማኖት ታሪክ ውስጥ አምልኮተ እግዚአብሔርን ከምድረ ገጽ ለማጥፋት ባደረጉት ትግል በሚታወቁት የእግዚአብሔር ካህናትና ነቢያት በመብራት እያደኑ በጨረሱት በአክዓብና በኤልዛቤል ዘመን ታላቁ ነቢይ ኤልያስ እንኳ ብቻዬን ቀርቻለሁ፣ እኔ ከአባቶቼ አልበልጥምና ውሰደኝ እስከ ማለት ደርሷል። ሆኖም በዚያ እጅግ አስጨናቂ ዘመን በዚያው በአክዓብና በኤልዛቤል ቤተ መንግሥት ውስጥ ብዙ ነቢያትን ከእነርሱ ሰይፍ የታደገ አብዱ የተባለ አንድ ሰው ነበረ። ይህንንም እንዲህ ሲል ይናገራል። እኔ ባሪያ ከትንሽነቴ ጀምሬ እግዚአብሔር እፈራ ነበረ። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውንም በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኋቸው፣ ይህ ያደረግኩት ነገር በእውኑ ለጌታዬ አልታወቀህምን ብሎ ጠይቋል። የእግዚአብሔር ነቢያትና ካህናት የታደኑ በተጨረሱበት በዚያ ዘመን ያንን ባደረጉት በነገስታቱ ቤተ መንግስት ውስጥ 100 ነቢያትን እንጀራና ውሃ እየመገበ ያተረፈ ሰው ካለ መንፈሳዊ ላለመሆን ከስንፍና ከቁርጠኝነት ማነስ በስተቀር ሌላ ምን አይነት ነገር ምክንያት ለማድረግ አይቻልም ማለት ነው። አብድዩ በንጉሱና የመጨረሻ አረመኔና ጨካኝ በሆነችው በኤልዛቤል ዘንድ የሰራው ስራ ወሬው እንኳን ቢሰማ በነቢያተ እግዚአብሔር ላይ እንደደረሰው ያለ ከባድ መከራና ሞት ይደርስብኛል። ያለሁበት ቦታና ጊዜ እንዲህ ለማድረግ አይፈቅድልኝም። እኔ በዚህ ሁኔታ እያለሁ ምን ማድረግ እችላለሁ? የምሰራበትና የምኖርበት ቦታና ሁኔታ አላደለኝም።
የሚሉና የመሳሰሉ ሌሎችንም የስንፍና ምክንያቶች አንዳቸውንም ሳይደረድር በቁርጠኝነት ነቢያተ እግዚአብሔርን የመታደግ ሥራ ሠራ። እግዚአብሔርም ከአክዓብና ከኤልዛቤል ዓይን ሰወረው። በአክዓብና በኤልዛቤል ቤት ውስጥና በእርሱ ዘመን እንኳ እንደዚያ አይነት ሥራ መስራት ከተቻለ ከመንፈሳዊነት የሚያግድ ከዚያ የበለጠ ምን ሁኔታ ይኖራል? ጌታችን ይከተሉትና ያገለግሉት ከነበሩት ከቅዱሳን አንስት መካከል አንዴ የሄሮድስ አዛዥ የኩዛ ሚስት ዮሐናም ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበረ። ይህቹ የኩዛ ሚስት ጌታችን ከሞት ሲነሳ ትንሣኤውን አስቀድሞ ካዩትና ለሐዋርያት ከመሰከሩት ቅዱሳን ሴቶች አንዷ ነበረች። ቃሎችንም አሰቡ። ከመቃብሩም ተመልሶ ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብም እናት ማርያም ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ እንደተባለ የሉቃስ ወንጌል ምዕራፍ 24 ቁጥር 20 ላይ። እንዲሁም ሐዋርያው ቅዱስ ጳውሎስ ቅዱሳን ሁሉ ይልቁንም ከቄሳር ቤት የሆኑት ሰላምታ ያቀርቡላቸዋል በማለት ክርስቲያኖችን እንደ ጎመን ሲቀረደዱ በነበሩበት በሮማውያን ቄሳሮች ቤትም እንኳ ሳይቀር ቅዱሳን እንደነበሩ በመልእክቱ ተናግሯል። እነዚህን በቄሳር ቤት የነበሩ ቅዱሳን በሰላምታ አይነት ሁኔታ ያስታውሳቸው ያለ ምክንያት አልነበረም። እነዚያን በቄሳር ቤት የነበሩትን ቅዱሳን በሰላምታ አይነት ሁኔታ ያስታውሳቸው ያለ ምክንያት አልነበረም። ክርስቲያኖች በነጻነት እግዚአብሔርን ማምለክ አይችሉባቸውም በነበሩበት ዘመናት በመሬት ውስጥ፣ በግበበ ምድር፣ በዋሻዎችና በመሳሰሉት ሁሉ ሃይማኖታቸውን ይጠብቁና አምልኳቸውን ይፈጽሙ ነበረ። እነዚህ አስቸጋሪ በነበሩ ሁኔታዎች በአክዓብና በኤልዛቤል ቤተ መንግሥት ውስጥ፣ በሄሮድስ ቤተ መንግሥት ውስጥ፣ በቄሳሮች ቤተ መንግሥት ውስጥ መንፈሳዊነት የሚቻል ከነበረ በሌላ በምን ሁኔታ አይቻልም ሊባል ይችላል? ስለዚህ በሁኔታዎችና በዘመኑ እያሳበብን ስንፍናችንን ለመሸፈን ከምንሞክር ለቆረጠና ለወሰነ ሰው ከመንፈሳዊነት የሚያግድ ምንም ነገር እንደሌለ በመገንዘብ ራሳችንን ለመንፈሳዊነት ማዘጋጀትና እግዚአብሔር እንዲረዳንና ኃይሉንና ብርታቱን እንዲሰጠን መማፀን ይገባናል። ሌላኛው አምስተኛ፣ መንፈሳዊነት የኑሮ ሁኔታ የማይወስነው ነው። ከላይ ከተገለጹት በተጨማሪ መንፈሳዊነት ድህነት፣ ሀብታምነት፣ ተራ ሰውነት፣ ንጉስነት፣ የሥራ አይነት፣ ግብርና፣ ንግድ፣ ውትድርና፣ ሚኒስተርነት ወዘተ የማያግደውና የማያስቀረው ነው። ጌታችን በልደቱ በረከት ያሳተፋቸው ሰብአ ሰገልና እረኞቹ በዚህ ዓለም ማኅበራዊ ሕይወት ሁለቱ ጠርዞች ወይም ጫፎች ናቸው። ሰብአ ሰገል ነገሥታት እንደመሆናቸው በዚህ ዓለም ማዕረግና ስልጣን የመጨረሻውን ከፍተኛ ደረጃ ሲይዙ፣ እረኞቹ ደግሞ የመጨረሻውን ዝቅተኛ ደረጃ የያዙ ናቸው። እነዚህ ከመጨረሻ ከፍተኛና ዝቅተኛ ደረጃ ላይ የነበሩት በበረከተ ልደቱ ከተሳተፉ በእነዚህ መካከል ያለ ሌላ ሁሉ ላለመሳተፍ ምክንያት የለውም ማለት ነው። በሰረገላው ላይ ተቀምጦ ከመጽሐፍ ቅዱስ አንዱ የሆነውን ትንቢተ ኢሳይያስን ሲያነብ የነበረውና በመንፈስ ቅዱስ ላኪነት በሐዋርያ በቅዱስ ፊልጶስ ሐዋርያነት ወንጌል ተሰብኮለት በፈቃዱ አምኖ ተጠምቆ ክርስትናን ተቀብሎ ደስ ብሎት ወደ ሀገሩ የመጣውና ለሀገሩ ሕዝብም ሐዋርያ መሆን የተመሰከረለት ኢትዮጵያዊ ጃንደረባ የንግሥት ህንደኬ የገንዘብ ሚኒስተር ነበረ። በመቄዶንያ ሀገር በፊልጵስዩስ ከተማ ቅዱስ ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቡን የከፈተላትና አምና ከነቤተሰቦቿ የተጠመቀችው ልድያ የሚሏት ሴት ሐር ሻጭ ነጋዴ ነበረች። የሐዋርያት ሥራ ምዕራፍ 16 ቁጥር 14 እስከ 15። በአንድ ወቅት ታላቁ ቅዱስ እንጦንስ እንደ እኔ አድርጎ እግዚአብሔርን የሚወደውና የሚያገለግለው ሌላ ሰው ይኖር ይሆን የሚል ክፉ ሐሳብ በውስጡ የመጣ ባስቸገረው ጊዜ እግዚአብሔር በቤተ መንግሥት ውስጥ ወደ ነበረ አስካፍ ወደ ተባለ ጄኔራል ላከው። ወደዚያ ሄዶ አስካፍ ስለሚባለው ሰው በጠየቀ ጊዜ ታሞ ተኝቶ አገኘው። ቅዱስ እንጦንስም ከእግዚአብሔር ጋር ያለህን አኗኗር ንገረኝ ቢለው እኔ በቤተ መንግሥት ውስጥ በታላቅ ስልጣን የምኖር ስጋዊ ሰው ነኝ፣ ለአንተ የሚነገር ምን ነገር አለኝ ብለህ ነው አለው። በዚያም ጊዜም ቅዱስ እንጦንስ እኔ የመጣሁት ከእግዚአብሔር ታዝዬ ነውና እባክህ ንገረኝ አለው። አስካፍም ነገሩ ከእግዚአብሔር መሆኑን ሲረዳ እኔ በቤተ መንግሥት የምኖር ሰው ነኝ፣ ግን በወገቤ ለሰውነት የሚሻክርና የሚያስጨንቅ ትልቅ ሰቅ ታጥቄ የጌታዬን ሕማምና መከራ ሳስብ እኖራለሁ። ግን አንድ ወቅት አጃቢዎቹ ወታደሮች ነክተውኝ ሰቁ ወደ ሰውነቴ ውስጥ ገብቶ አቁስሎኝ አሁን እንደምታይ ታምሜ ተኝቻለሁ በማለት ሕይወቱን ነገረው። በዚያ ጊዜ ቅዱስ እንጦንዮስ ይህ ሰው እንኳ በቤተ መንግሥት በታላቅ ስልጣን የኖረ እንዲህ ያለ ገድል ካደረገ እኔ በበረሃ እየኖርኩ ምን እግዚአብሔርን አገለግላለሁ እላለሁ በማለት ትሕትናን ተምሮ ሄዷል። ስለሆነ መንፈሳዊነት ሁኔታና ቦታ፣ የሥራ አይነትና ዘመን በማያግደው ወደ እግዚአብሔር የሚደረግ ጉዞና በቸርነቱ የሰጠን የቅድስና ባህሪያ ገንዘብ ለማድረግ የሚደረግ መሰላላዊ እድገት ስለሆነ በዚህ መንገድ ለመጓዝና ለማደግ እንድንችል እግዚአብሔርን እንማጸነው። የእመቤታችን አማላጅነት መንፈሳዊያን የሆኑ ቅዱሳን ሁሉ ጸሎትም ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።